ሰላም ሰላም፣ እንዴት ናችሁ? የኢትዮ CSS YouTube channel ተመልካቾች አለን። ከዚህ በፊት የጀመርነውን የ C++ programming ዛሬም እንቀጥላለን። ዛሬ ደግሞ በኮምፒውተር ይዤላችሁ መጥቻለሁ። ሶፍትዌሩን እንዴት install እንደምታደርጉ አሳያችኋለሁ ማለት ነው። ሶፍትዌሩ እዚህ ጋር Dev C++ ይባላል። ይሄን ሶፍትዌር ከኢንተርኔት ማውረድ ትችላላችሁ ማለት ነው። እንዴት install እንደምታደርጉ አሳያችኋለሁ። Double click እንላለን ሶፍትዌሩ ላይ yes እንለዋለን። ይሄ ከዚህ በፊት ከሚሰራው በጣም አሪፍ ነው። ለመስራትም በጣም best የሆነ ነው። Language ያስመርጠናል። English okay እንላለን። I agree፣ next፣ install። ከዚህ በፊት የምንሰራበት Turbo የሚባል ሶፍትዌር አለ። እሱ በጣም easy ነው። በጣም ከባድ complex የሆነ ነው። ይሄ ደግሞ Dev Plus Plus፣ ይሄ በጣም best ነው። በጣም እንድንሰራበት ያገለግላል ማለት ነው። Error ኦችን ደግሞ ከስር ያስቀምጥልናል። ኮዱን ስንጽፍ የቱ ጋ ነው error ያለ የሚለውን በጣም ቶሎ እንድናውቅ ያደርጋል ማለት ነው። ከዚህ የተሻለውም አሪፍ አለ። አሁን የተሰራው Falcon የሚባል እሱም ደግሞ በጣም best ነው። ኮዱን በፍጥነት ለመጨረስ በጣም best ነው። እሱንም ሌላ ቀን እናያለን። እዚህ ጋር install እያደረገልን ነው። ኮዱ ላይ save የተደረጉ keyword ኦች አሉ። እሱን install ትንሽ ሰዓት ያቆያል። እሺ ጨርሶልናል። Finish shortcut ያስቀምጥልን ይለናል። ይሄ ያስቀምጥልን desktop ላይ finish ጨረስን። ሲከፍትልን እንደዚህ ይመጣል። ይህንን cancel እንለዋለን፣ close እንለዋለን። ከዛ እንደዚህ white board ይመጥልናል። White board ሲመጣልን አዲስ ሶፍትዌር አዲስ ኮድ የምንጽፍበት እንዴት ማምጣት እንችላለን የሚለው እዚህ ከላይ ላይ ላይታያችሁ ይችላል። ፋይል የሚል አለ። ፋይል የሚለውን በመንካት new፣ ከታች ደግሞ new የሚል አለ። እሷ ላይ ፕሮጀክት፣ አዲስ ፕሮጀክት መስራት እፈልጋለሁ እንላለን። ፕሮጀክቱ ሲመጣ እዚህ ጋር console app የሚል አለ። Console app ን እንመርጣለን። C ነው ወይስ C++ ነው የምንሰራ ይላል። እኛ C ነው የምንሰራው፣ C++ ነው የምንሰራው። የፕሮጀክቱ ስም ኢትዮ CSS project 1 በለው፣ CSS 1 okay እንለዋለን። እዚህ ጋም እንደዛው save እንለዋለን። መጣ ማለት ነው። ይሄ ገና ፕሮጀክቱን ስንጀምር function ኑን ያመጣልናል። ከድሮ በጣም best የሚሆነው ይሄ ነው። አንደኛው ፕሮጀክቱን ገና ስንጀምር ራሱ ፕሮጀክቱን ይከፍትልናል ማለት ነው። የድሮ Turbo የሚባለው ሶፍትዌር error ኣችን የቱ ጋር እንደሆነ አናውቅም። ይሄ ግን error ኣችን የቱ ጋር እንደሆነ እናውቃለን። አሁን አንዳንድ እንትኖችን አሳያችኋለሁ ማለት ነው። እዚህ ጋር ለምሳሌ የምንሰራውን ፕሮጀክት ለማግኘት እዚህ ጋር main የሚል አለ፣ እሱን እንከፍታለን። ይሄኛው ማለት ነው። ሌላ edit እዚህ ውስጥ አለ፣ search አለ፣ view አለ፣ ፕሮጀክት አለ። እንዴት run እንደምታደርጉ ደግሞ አሳያችኋለሁ። Compile ስናደርግ ለምሳሌ እዚህ ጋር compile main ብለን save እናደርገዋለን። Yes የሰራውን ኮድ እንዴት display ማድረግ እንችላለን ለማለት ነው። እዚህ ጋር እንመጥና ሌላ run የሰራነው ፕሮጀክት display እንዲያደርግልን ማለት ነው። እዚህ ጋር የሰራነውን ፕሮጀክት display ያደርግልናል። ሌላ በተረፈ ማሳያችሁ አብዛኛው ሰዎች ትቸገራላችሁ። 32 bit operating system የጫናችሁ እንዴት እንደምታስተካክሉ ደግሞ አሳያችኋለሁ። እዚህ ጋር ከመጀመር ላሳያችሁ ፈጠንኩ። Tools ላይ እንገባለን። Compiler option የሚል አለ። እሱን option እናስተካክላለን። እዚህ ጋር እኔ 64 bit ስላለኝ በ64 bit ነው። እናንተ ምናልባት desktop የያዛችሁ 32 bit ሊኖራችሁ ይችላል። 32 bit ትሉና okay ትላላችሁ ማለት ነው። Okay፣ ለዛሬ የነበረን ቆይታ ይህን ይመስላል። ቀጣይ እስክንገናኝ ድረስ መልካም ቀን እንላለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ይህን ተከታታይ ትምህርት መከታተል ትችላላችሁ። እስከ ሳምንት፣ መልካም ሳምንት።